አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አዲስ አበባ በአፄ ምኒልክ ዘመነ መንግሥት ምን ትመስል እንደነበር ደጃዝማች ከበደ ተሰማ ነበር እንዳይረሳ ከታሪክ ማስታወሻ ባሻገር በተባለው መጽሐፋቸው ላይ የያኔዋን አዲስ አበባ እንዲህ ገልጸዋታል። እንመለከተዋለን። አዲስ አበባ አራት ወራጅ ወንዝ ወይም ጅረት የሚፈስባት ሆና ለታላላቅ መሳፍንትና መኳንንት ከነሰራዊታቸው የተመሩት ቦታ ምንጭ ያለበት ሲሆን የንጉሠ ነገሥቱን ቤተ መንግሥት የከበበ ነው። ለምሳሌ በምሥራቅ የፈረስ ዘበኛ ወይም ባልደራስና የከንባታ ጦር ሰፈር ሲሆን አለቆቹ ሊቀ መኳስ አባተ በኋላ ራስ፣ አለቆቹ ኋላ ላይ ራስ የተባሉት የሊቀ መኳስ አባተ፣ ፊታውራሪ ወሰኔ ትርፌ በኋላ ደጃዝማች ነበሩ። በደቡብ የጠመንጃ ያዥና የጎፋ ጦር ሰፈር አለቆች ሊቀ መኳስ ከተማ በኋላ አፈ ንጉሥ፣ የጠመንጃ ያዥ የደጃዝማች ለማ፣ የነራስ ቢትወደድ መንገሻ አቲከም ሰፈር፣ በምዕራብ ባሩድ ቤት በደጃዝማች ባልቻ የሲዳሞ የጌጃ ጦር ሰፈር ወርዋሪ፣ የኩሉ ኮንታ የከፋ የንጉሥ ወልደ ጊዮርጊስ ሰፈር፣ ወለጋ ጉድሩ የደጃዝማች ደምሰው ነሲቡ በኋላ ራስ ጦር ሰናድር ያዥ፣ የቦረና የገሙ ጨንቻ የጨቦና የወለኔ የጉመር የሶዶ የጦር ሚኒስትሩ የፊታውራሪ ሀብተ ጊዮርጊስ ዲነግዴ ሰፈር፣ የንጉሥ ተክለ ሃይማኖት የጎጃም ሰፈር ሲሆኑ በሰሜን የሐረርጌ ጦር ከየምድቡ ተወጣቶ የተመደበ ሲሆን ባሩድ ቤት ወርዋሪ ጎንደሬ እየተባለ በሚጠራ በራስ መኮንን የሚመራውና የራስ ሚካኤል ሰፈር የእነዚህ በጉልህ የሚታወቁት ቢጠቀስም በየአቅጣጫው የአባ ጅፋር ሰፈር፣ የሼህ ሆጀሌ ሰፈር፣ የዋግ ስዩም ሰፈር እየተባለ ለመጠጥ ውሃው ለማገዶ እንጨቱ በሚያመችበት ሁኔታ እየታየ የተመደበ ነው። ከቤተ መንግሥቱ ውጭ በአካባቢው የነበረው ሰፈር የውሃ ስንቁ የሚባለው ደንብ ሰፈር፣ የሊጋባ ጦር፣ የባለሟል ሰፈር፣ የእልፍኝ አስከልካይ፣ የእልፍኝ ዘበኛ ሰፈር እንዳሆኑ የክብር ዘበኛ ማለት ሲሆን የማለፊያ ጠመንጃይ ሰፈር፣ የጋሻ ጃግሬ አለቃ፣ የዕቃ ቤት ሰፈር፣ የእንግዳ ባልደረባና አስተናጋጅ፣ የገንቢና የናጢ ሰፈር፣ የሠራተኛ ሰፈር ወይም ብረት ሰሪ። በዚህ ዐይነት አሁን ስማቸው የተጠራው ቤተ ደንቦች ሁሉ ቦታ ተመርተው የሹመት ቤት በመሃሉ ተሰርቶ ተሿሚ የሚገባበት ነው። ጭፍራው ግን በሞተ ከዳ የተተካ የሚገባ ስለሆነ በመጣ ጊዜ የሚሰፍርበት ሆኖ በወር ተራው መጥቶ በድንኳኑ ወር ተራውን ፈጽሞ ስለሚሄድ ብዙ ቤት አልተሠራም። በዙሪያው ያሉ ተራሮች በጫካ የተሸፈኑ ስለነበሩ ጠባቂ ተደርጎበት እየተተከለ ተጠብቆ ቀደም ሲል ስማቸው የተጠቀሰው መኳንንቶች ከግዛት አገራቸው ዘንድ አዲስ አበባ በሚመጡበት ጊዜ የእንጨት ድርጎ ከጫካው ይታዘዝላቸዋል እንጂ ማንም በፈቃዱ እየሄደ ከጫካው አይቆርጥም ነበር። በመጀመሪያ የነበረው ደን እየሳሳ ሲሄድ የወደፊቱን በማሰብ ዳግማዊ አፄ ምኒልክ የአሁኑም የባሕር ዛፍ ወይም ዩካላፒተስ እየተባለ የሚጠራውን ዛፍ ከአውስትራሊያ ፍሬውን አስመጥተው ችግኝ የተዘጋጀ ሕዝቡ ሁሉ እንዲተክል ሆነ።
በዛፍ በኩል የታሰበው ለችግሩ ሲደርስ ወንዞቹን አደረቃቸውና የውሃ ችግር ለጊዜው ስለደረሰ አዲስ አበባ ሳይጠና የተቆረቆረ ከተማ ነው እየተባለ በአሁኑ ትውልድ ሲነገር ሲተረክ ይሰማል። ነገር ግን በመነሻው ላይ እንደተገለጸው ከ60ና 70 ዓመት በፊት ለነበረው ግምትና አስተያየት የአዲስ አበባ ለከተማነት መመረጥ ለኢትዮጵያ ለግዛቷ በእምብርትነት በአየሩም በፈሳሽ ወንዞቿ በሞቃት መታጠቢያ ፍልውሃ ያላት በመሆኗ መራጮቿን የሚያስመሰግን እንጂ የሚያስነቅፍ አይደለም ሲሉ ደጃዝማች ከበደ ተሰማ ነበር እንዳይረሳ ከታሪክ ማስታወሻ ባሻገር የሚለው መጽሐፋቸው እጅግ በርካታ ቁም ነገሮችን የያዘ ነውና እንድታነቡት ጋብዘናችኋል። ከመጽሐፉ አንድን እንመርቅ። ደጃዝማች ከበደ ተሰማ ምግብ፣ መኖሪያ ቤት፣ ልብስና ማመላለሻ በጠቅላላው የኑሮ ሁኔታ በተባለው ርዕስ ስር ይህን ጠቅሰዋል። በአጤ ምኒልክ ዘመነ መንግሥት ኑሮ በጠቅላላው እንደ ዛሬው ውድ አልነበረም። በምግብ ረገድ በእህልም ሆነ በሥጋ ከብት፣ በማር በወተት ችግር ያልነበረበት ዘመን እናት ከተማ ነበረች። በልብስ በኩል ቀድሞ የነበረው ሁሉም በእጅ ተፈትሎ የሚለበስ ስለሆነ ሱሪውም ግባግብ የተባለ ጥብቆንም ሆነ ጋቢው ችግር ሳይሆን አልቀረም ነበርና ዳግማዊ አጼ ምኒልክ የውጭ ግንኙነቱን ጊዜ ስላልሰጡት ከውጭ አገር አቡጀዲና ረዳ መንገሻ ተብሎ የሚጠራ ከአቡጀዲ ሳሳ ያለ ልብስ ስለመጣ የልብስ ችግሩም ከከተማው ተርፎ ለባላገሩም እንዲደርሰው ሆኗል። ግን ባላገሩን የአቡጀዲ ከውጭ አገር መምጣት ትጋቱን ሳይቀንሰው አልቀረም። ማለት በእጅ ሰርቶ የሚለበሰውን ገዝቶ የሚለበስ ሆነ። ዕድሜ ለምኒልክ ዕድሜ ለፈረንጅ፣ ድሩም ማጉም መጣ ካንቺም አልፋጅ፣ ኧረ ተይ ኧረ ተይ ማጉን እንኳን ፍተይ ተብሎ በጊዜው የተዘፈነ ነው ብለው ነበር። መጽሐፉን እንድታነቡት ጋብዘናችኋል። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።